ክርስቲያኖች በእግዚአብሔር ስም እንደምን አደራችሁ? የእግዚአብሔር የአምላካችን ጸጋና ሰላም ፍቅርና ርኅራኄ ይብዛላችሁ። እንኳን እግዚአብሔር በሰላምና በጤና ጠብቆ ለዚህ ዕለት ለዚህ ሰዓት አደረሳችሁ። ሁላችሁም ወደ ኋላ ያላችሁ ጨዋታ የሚያልፍ የሚያገድም ሰው ልባችሁ እንዳይከፍለው የምትፈልጉ ከኋላ ያላችሁ ወደፊት ነው። ትምህርት በምትማሩበት ጊዜ ሕሊናችሁ እንዳይከፈል። እሺ፣ ሁላችንም ፊታችንን አንስተን እጃችን አንስተን ፊታችንን በመባረክ የዕለቱን ትምህርት እንጀምራለን። ለጸሎትና ለቡራኬ ተዘጋጁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አአትብ ገጽየ ወኵለንታየ በትእምርተ መስቀል። በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን በመስቀል አምሳያ እባርካለሁ። አምላካችን እግዚአብሔር ክፉውን ሐሳብ ሁሉ በኃይለ መስቀሉ ከእኛ ያርቅ። ተምረን የምንጠቀምበትን፣ ቃሉን በእውነትና በቅንነት የምንሰማበትን፣ ሕይወትና መድኃኒት የሆነውን ቃሉን ሰምተን የምንጠቀምበትን አስተዋይ አእምሮ፣ ሰሚ ጆሮ ለሁላችን ያድለን። በዚህ በመጨረሻው የአስተርእዮ ሰንበት የምንማረው ነገ የምንይዘውን ጾም በተመለከተ ነው። እና ይህን የነነዌን ጾም ታሪክ ስናስታውስ በቀጥታ የእግዚአብሔርን ሰው ዮናስንና አለመታዘዙን፣ በኋላም ደግሞ ተገዶ መታዘዙን፣ የነነዌም ሕዝብ በዮናስ አገልግሎት በእግዚአብሔር ቸርነት መዳኑን የምናስታውስበት ዕለት ነው። በእውነት ይህን ትምህርት ስንማር ሁላችንም አንድ ነገር እንድናስታውስ ጋብዛችኋለሁ። የነነዌን ነገር ስናስብና ስለ ነነዌ ጾም ውስጣችንን ስናዘጋጅ የዮናስንም ታሪክ ስናስታውስ በእውነት አንደኛ አገራችን ኢትዮጵያን እያሰብን ይህን ትምህርት ልንማረው ይገባል። ጾሙንም እሷን እያሰብን ልንጾመው ይገባል። ሁለተኛ ቤተክርስቲያን ራሱ እንደ ነነዌ ሕዝብ ቤተክርስቲያን እያሰብን ልንጸልይ ልንጾም ይገባል። ሌላው ዓለማችን በራሱ ብዙ ችግር የሚታይበት የሚሰማበት ወቅት ነው እና ያን እያሰብን ትምህርቱንም ጾሙንም ልንጾም ይገባል። የነነዌ ጾም ከምንጾማቸው ሰባት አጽዋማት አንዱ ነው። በእኛ ቤተክርስቲያን ሕግ የጾም ስርዓት የተሰሩ ሰባት አጽዋማት አሉ። ብዙ ሰው ረቡዕና ዓርብን አብይ ጾምና ፍልሰታን ነው የሚጾመው። አሁን አሁን ትንሽ ወንጌል ማስተማሩም እየተጠናከረ ስለመጣ ከምዕመናንም ብዙ ሰዎች የሰኔንና የነቢያትን ወይም የሐዋርያትና የነቢያትን ጾምም እየጾሙ ናቸው። ግን በቤተክርስቲያን የተሰሩት እነዚህ ሁሉ የነቢያት ጾምም የሐዋርያት ጾምም እንደ ነነዌ ጾም፣ እንደ ጾመ ገሃድ፣ እንደ ሌሎቹ አጽዋማት ከሰባቱ አጽዋማት መካከል ናቸው እና በእነዚህ አጽዋማት ጊዜ ሌላ የተለየ ስራ አይሰራም። የቤተክርስቲያን ሕግ ስለሆነ ሁሉም በአንድ ላይ እንዲጾሟቸው እንድንጾማቸው ነው የታዘዙት። አንዳንድ ሰዎች ተጨማሪ ጾምም ይጾማሉ። ያ የግል ጾም ነው፣ ጾም አይደለም። ለምሳሌ ጳጉሜን የሚጾሙ ሰዎች አሉ። እድሜ ለማርዘም ወይም ደግሞ ጾመ አስቴር ይባላል በድሮ ዘመን። በዚያ ምክንያት እንደገና ደግሞ የንስሐ ጾም አዲሱን አሮጌውን ዓመት ስለጨረስኩ ብለው የሚጾሙ ሰዎች አሉ። ግን እኒያ ሰዎች ሲጾሙ ሰው እንኳን እንደጾመባቸው ሊያውቅባቸው አይገባም። በእውነት የግል ጾም ነው፣ የፈቃድ ጾም ነው። ሌላው ሰው ስለዚያ በዚያ ጊዜ ንስሐ ገብቶ የሚሆን በሌላ መንገድ እንዲጾም ካስፈለገ በምክክር በጓደኝነት እንጂ ሌላውን ሰው ካልጾምክ አይባልም። ሁለተኛው ደግሞ የጽጌ ጾም ነው። የጽጌ ጾም ጾም አይደለም በቤተ ክርስቲያን። ያ የሆነበት ምክንያት የፈቃድ ጾም ነው። ልክ ንስሐ የሚገባ ሰው የሚጾመው ጾም ነው። የንስሐ ጾም ነው። ምክንያቱም በቤተ ክርስቲያን ሕግ የጥንቱ ስርዓት የሚያዘው በጾም ጊዜ ጾም አይታዘዝም አንድ ሰው ንስሐ ሲገባ። ስለዚህ የንስሐ ጾም የሚሰጠው ጾም ባልሆነበት ቀን ነው። ጾመ ነቢያት፣ ጾመ ሐዋርያት፣ አብይ ጾም፣ ጾመ ገሃድ፣ ረቡዕና ዓርብ፣ ነነዌ፣ እነዚህ ሰባቱ አጽዋማት ናቸው። እነዚህን አጽዋማት ከ7 ዓመት በላይ ያለ ሰው ሁሉ ይጹም ብለው ነው አባቶቻችን ስርዓት የሰሩት እንደየአቅሙ። ያም ደግሞ ለሕዝባችን መንፈሳዊም ሆነ ስጋዊ ጤንነት እጅግ በጣም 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 መፍትሄ ነው። በይበልጥ እዚህ ሀገርማ ስንኖር በእውነት ጾም ምን ያክል ጥቅም እንዳለው ታውቃላችሁ፣ ከነፍስ ባሻገር ለስጋችን። ስለዚህ ጾም በጣም የተቀደሰ ሰው ራሱን ለእግዚአብሔር የሚያስገዛበት መንገድ ነው። ጾም ሰው በአካሉ እግዚአብሔርን የሚያመልክበት መንገድ ነው። በጾም ጊዜ አብረው የሚታወጁ አብይ ጾም ሲገባ በሰፊው እንማራለን። ስለዚህ በጾም ጊዜ አብረው የሚታወጁ መሰረታዊ ነገሮች አሉ። ጾም፣ ጸሎት፣ ስግደትና ምጽዋት ናቸው። እነዚህ አራት ነገሮች ከጾም ጋር ሁልጊዜ የሚሄዱ ናቸው። የሚጾም ሰው መጸለይ አለበት። ምክንያቱም ጾም ከእህል ከውሃ መከልከል ነው። ከእህል ከውሃ ለተወሰነ ሰዓት መከልከል በራሱ መንፈሳዊነት ካልታከለበት ዋጋ የለውም። ጾም አካልን ለእግዚአብሔር ማስገዣ፣ ስጋዊ ባህሪን ለነፍሳዊ ባህሪ ማስገዣ ሲሆን፣ ጸሎት ግን በአእምሮ ከእግዚአብሔር ጋር መገናኛ መስመር ነው። ጾም የአእምሮ ስራ ነው ማለት ጸሎት። ጾም ግን የስጋ በስጋችን የሚታይ አገልግሎት ነው። ምጽዋት ደግሞ በገንዘባችን ላይ የምንሰጠው አገልግሎት ነው፣ ወይም ደግሞ አምልኮ ነው። በገንዘባችን እግዚአብሔር እናመልካለን ስንመጸውት፣ ስንጾም በስጋችን፣ ስንመጸውት በገንዘባችን፣ ስንጸልይ በአእምሮአችን፣ ስንሰግድ ደግሞ በእውነትና በመንፈስ ከሰገድን በአካልም በአእምሮም ለእግዚአብሔር እንገዛለን። ስለዚህ እነዚህ በአባቶቻችን ሁልጊዜ አብረው ትምህርቱ ነው የሚሰጡ ትምህርቶች ናቸው። አሁን አሁን ይህን የመሰለው የስነ ምግባር ትምህርት ከሰው አእምሮ እየራቀ መጥቷል። ስግደትማ እንደውም ከብዙ ሰው የለም። ፈቃደ እግዚአብሔር ቢሆን በሕማማት ብቻ ሳይሆን ስግደት የሚሰገደው ሁልጊዜ ነው። በነገራችን ላይ የጸሎት አካል ሆኖ ነው። እና እንደውም ከበረታችሁ አሁን በሚመጣው በአብይ ጾም የተለየ መርሃ ግብር አለን። ሮብና ዓርብ ከጸሎት ባሻገር የስግደትን ፕሮግራም አብሮ ይኖረናል። አሁን በሚመጣው ጾም መረሳት የሌለበት ነገር ነው። አባቶቻችን የአጋንንትን ኃይል ከሚዋጉበት ስጋቸውን ከሚገዙበት አንዱ ስግደት ነበር። ስለዚህ ስግደት አብሮ ይሰበካል። እነዚህ ሁሉ አብረው የሚሄዱ ነገሮች ናቸው እና ጾም በጣም አስፈላጊ የሆነ መንፈሳዊ መሳሪያ ነው። አብሮ አደግ ከሰውነት ጋር አብሮ የኖረ ለማዳ ክፉ መንፈስ እንኳ የሚወጣው በጾምና በጸሎት እንደሆነ ጌታችን ተናግሯል። አምላካችን ይሄን በፊታችን ያለውን ጾምም ክፉ መንፈስ ድል የምንነሳበት ለሀገራችን ለእኛም የሕይወት ምሕረትን የምናገኝበት ጾም ያድርግልን። እሺ፣ ዛሬ እንግዲህ ስለ ጾመ ነነዌ ነው የምንማረው። ጾመ ነነዌ፣ የነነዌ ጾም በሚል ርዕስ እንማራለን ዛሬ። የነነዌ ጾም ለምን አስፈለገ? ታሪኩ ምንድን ነው? ማን አወጀ? እንዴት ታወጀ? የሚለውን ነገር ከማየታችን በፊት ነነዌ ለምንድን ነው እንድትጾም ያስፈልጋት የሚለውን ነገር እናያለን። ለጾም ሰውን የሚያነሳሳው ትምህርት ነው። ታውቃላችሁ፣ ለንስሐ ሰውን የሚያነሳሳው ትምህርት ነው። እግዚአብሔር አንድን ሕዝብ ሊያድን ሲፈልግ መጀመሪያ ቁጣውን ለሚወደው ሰው እግዚአብሔር ይናገራል። እግዚአብሔር ለነቢያት ሳይነግራቸው ያደረገው ነገር እንዳልነበረ በቅዱስ መጽሐፍ ተጽፏል። የሚደንቅ ነገር ነው። እግዚአብሔር ለወዳጆቹ ለነቢያት ሳይነግር አንዳች ነገር አያደርግም ተብሎ ተጽፏል በመጽሐፍ ቅዱስ። ስለዚህ ነነዌ የምትባለው ከተማ በጣም ጥንታዊት ከተማ ናት። በዘፍጥረት 10:11 አካባቢ ስናነብ እንደምናየው እነ ናምሩድ በነበሩበት ዘመን የተገነባች በጣም የጥንት ከተማ ናት። የአሁኗ ኢራቅ፣ ኢራን እና እዚህ አካባቢ ያሉት ጥንታውያን አገሮች በሙሉ እነሱን ሁሉ ያማከለች በጣም ትልቅ ከተማ ነበረች። በዋናነት በፋርስ በጣም የታወቀችው ትልቋ ከተማ እሷ ናት። እና ይቺ ከተማ አድጋ ስለነበር ብዙ ስለነበረባት በጣም ይህ ነው የማይባል በደል ይሰራባት ነበር። እና የዚያ ሕዝብ ኃጢአትና በደል ወደ እግዚአብሔር ደረሰ። በዚች ከተማ ላይ ይሰራ የነበረውን በደል ትንቢተ ናሆም ከምዕራፍ 1 ጀምሮ እስከ ምዕራፍ 4 ስናነብ በዝርዝር እናገኛለን። አንደኛ በጣም ክፉ ሰዎች ተፈጥረውባት ነበር። አድመኞች ሰዎች በውስጧ ነበሩ። አንደኛው ኃጢአታቸው እሱ ነበር። ሁለተኛ በዚች ከተማ ውስጥ የሚኖሩ ወታደሮች በጣም ዘራፊዎችና ለሕዝብ የማያዝኑ በጭቆና ሕዝቡን የሚነጥቁ ነበሩ። ሌላው ሴት አዳሪነትና ዝሙት በነነዌ እጅግ በጣም ተስፋፍቶ ነበር። አራተኛው ኃጢአት በንግድ ያለው ኃጢአት በጉቦ የተያዘ በደል የበዛበት ከእውነት የራቀ ነበረ። ስለዚህ በንግዱ ማህበረሰብ በኩል ትልቅ ማታለልና ጉቦ ይታይ ነበር። በህብረተሰቡ ውስጥ በሞራል ደረጃ እንደገና ደግሞ በዝሙት በኩል በጣም ብዙ ሰዎች በዝሙት ራሳቸውን አሳልፈው ይሰጡ ነበር። ህዝቡ ክፉ አሳቢ ሆኖ ነበር። ሌላም ተመሳሳይ ብዙ ኃጢአቶች እንደነበሩ ናሆም ላይ የነነዌ ታሪክ በተተረከበት ታሪክ ላይ በሰፊው እናያለን። ዮናስ ላይ አይደለም ብላችሁ ትንቢተ ናሆም ላይ ነው። ስለ ነነዌ ብዙ ተጽፏል እዚያ ላይ። ስለዚህ ይህ ሁሉ በደል በዝቶ ነበር። ይህ ስናስብ በእውነት ሀገራችንን እያሰብን ነው አብረን ማሰብ ያለብን። የኛዋ ነነዌ ዛሬ ኢትዮጵያ ናት። የኛዋ ነነዌ የምንኖርባት ይህችም ሀገር ናት። በይበልጥ በእውነት በኃጢአቱ በርኩሰቱ ይህች ሀገር ትመራለች። ግን መዓቱና ልዩነቱ ደግሞ ያለ ይሉኝታ የሚሰራው በደል ደግሞ በሀገራችን ያለው በአሁኑ ሰዓት የከፋና የባሰ ይመስለኛል። ስለዚህ ቢያንስ ሕግ አለ፣ ስርዓት አለ፣ ምን አለ። ስውር ነው በደሉ፣ የታወቀውም ደግሞ የታወቀ ነፍስን የሚያጠፋ በደል ነው የሚሰራው። ይሄ በአዋጅ ነው በደሉ የሚሰራው እዚህ። እኛ ሀገር ግን ያልታወጀ ነገር ግን እያንዳንዱ ሰው በዕለት ኑሮ የሚያደርገው በጣም የሚያሳዝን ነገር ነው ያለው። እና አገራችንን እያሰብን ስንማር የነነዌን ሁኔታ መጀመሪያ እናያለን። ስለ ነነዌ የተነገረ ሸክም ይላል። ስለ ነነዌ የተነገረ ምንድን ነው የሚለው? ሸክም ይላል። ሸክም እንደምታውቁት ወስዶ ለመጣል የሚያስቸኩል የሚከብድ አካልን የሚጨርስ ነው አይደለም? እንዲሁ እግዚአብሔርም ባመፀችው በነነዌ ላይ እግዚአብሔር ሊያደርገው ያለውን ለወዳጁ ለዮናስ ስለነገረው ለዮናስ ሸክም ነበር ያ ነገር። ለነነዌ ሕዝብ ዕዳ ነበር፣ የማይወርድ ዕዳ እግዚአብሔር ካላቀለለው በቀር። የኤልቆሻዊው የናሆም ይቅርታ ዮናስ ጋር ልሄድላችሁ ነው። ትንቢተ ናሆም የሚደንቅ ነገር ነው። ይህኛው መጽሐፍ ቅዱስ የቴክኖሎጂ ነገር በል መጽሐፍ ቅዱስ ስጠኝ እንትናዬ ኮምፒውተር ላይ ዮናስ ብለው ያስገቡት የዚያኛውን መጽሐፍ ነው። አይገርማችሁም? እሺ አገኘሁት። Thank you። ምንድነው ትንቢተ ዮናስ ላይ የምናየው የመጀመሪያው ነገር ምንድነው? የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። የሚገርም ነገር ነው። ቅድም ያነበብኩላችሁ ናሆም ላይ ስለ ነነዌ ሸክም ተነግሮ ነበረ። ለዚያ ነው ከምዕራፍ 1 እስከ ቁጥር 5 ድረስ አንብቡት ያልኳችሁ ናሆምን። ዮናስ ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ምን ይላል? ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ መጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወረደ። ወደ ተርሴስም የምታሳፍር መርከብ አገኘ። በእግዚአብሔር ፊት ኮብልሎ ከእነርሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። በአጭሩ ነው ምዕራፍ 1ን የምተርክላችሁ በቃል። መጀመሪያ ምንድን ነው የሆነው? ናሆም ላይ የነነዌን ኃጢአት እናነባለን። ዮናስ ላይ ደግሞ እግዚአብሔር አገልጋይ ወደ ነነዌ መላክን እንደወደደ እናያለን። የእግዚአብሔር ቃል ወደ ዮናስ መጣ። ምንድን ነው የሚለው? የነነዌ ኃጢአት በጣም በዝቷል። በጣም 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 በዝቷል። ሳልነግራቸው አልፈርድባቸውም፣ ሳላስተምራቸው አልፈርድባቸውም፣ ሰው ሳልልክላቸው አልቀጣቸውም። ሂድና ንገራቸው፣ አስተምራቸው አለው። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለምን እንደሆነ ታውቃላችሁ? በምድር ላይ ቤተክርስቲያን የምትኖረው ለምን ካህናት ለምን መምህራን በቤተክርስቲያን እንደሚኖሩ እናውቃለን። እግዚአብሔር ሳይናገር ስለማይቀጣ ነው። በየዘመኑ እግዚአብሔር ሰዎችን ያስነሳል። የሰማው ሰው ከታዘዘ ይድናል። ካልሰማ ካልታዘዘ ደግሞ እግዚአብሔር በፍርዱ እውነተኛ ስለሆነ ይፈርድበታል። ስለዚህ ዮናስን ወዳጁን ዮናስን ቅን ልቦና ያለውን ዮናስን፣ ርግብ የሚባል ዮናስን ሂድ ወደ ነነዌ እናስተምራለሁ። ለምንድን ነው? በጣም ስለበደሉ በእሳት ላጠፋቸው ነኝና እንዳይጠፉ ሂድ አስተምራቸው አለው። ዮናስ አልሄድም አለ። አልሄድም አለ። እግዚአብሔር እንደገና እንደገና ለዮናስ በራእይ እንደታየው አባቶቻችን ይናገራሉ። እና ሲነግረው አይ እግዚአብሔር እኮ አሁን እዚህ ኢየሩሳሌም ስላገኘኝ ነው በቀላሉ አሁንም ቅድም በመንፈሱ የሚጠራኝና የሚያናግረኝ፣ ለምን ዘወር ብዬ ወደ አሕዛብ ሀገር አልሄድም አለ። ምክንያቱም በዚያ ጊዜ ራእይ የሚገለጠው በአብዛኛው በምድረ እስራኤል ነው። እግዚአብሔርም እንደ ሰው አድርጎት ማለት ነው። አንዳንድ ጊዜ እኮ የእግዚአብሔር ሰዎችም ሳይቀሩ በእነሱ አስተሳሰብ እግዚአብሔርን የሚወስኑበት ጊዜ አለ። እግዚአብሔር ግን ስለሚወዳቸው ተከታትለው ከሃሊነቱን ያሳያቸዋል፣ ያስተምራቸዋል። ስለዚህ ሕይወታቸው ለእኛ ትምህርት ይሆናል። በነገራችን ላይ በእኛ ዘመን ዮናስ ተነስቶ የእሱን መጽሐፍ እኛ ጽፈነው ቢሆን ይህን ክፍል አንጽፈውም ነበር። ቅዱስ መጽሐፍን ቅዱስ የሚያሰኘው ነገር አንዱ የቅዱሳንን ቅድስናቸውን፣ ድካማቸውን፣ ብርታታቸውንም በአንድ ላይ ነው የሚያስቀምጠው። እንደኛ አይደለም። እኛ ስንጽፍ የምንወደውን መልአክ አድርገን ነው፣ የምንጠላውን ደግሞ አውሬ አድርገን ነው የምንጽፈው አይደለም። ይሄ የሰው ስራ ነው። መንፈስ ቅዱስ የሚያሰራው ነገር ግን እንደዚህ አይደለም። እውነቱን እውነት ሐሰቱን ሐሰት እያለ ነው የሚያጽፈው። ስለዚህ አሁን የእግዚአብሔር ሰው ዮናስ የተወልን መጽሐፍ የሚያሳየው እምቢ ብሎ ዮናስ እግዚአብሔርን አልታዘዝም ብሎ የእግዚአብሔር ሰው እንደ ኮበለለ ነው የሚነግረን። ለምን? በቃ እኔ ወደ ነነዌ አልሄድም፣ እግዚአብሔር መሐሪ ነው። ምናልባት እኔ እሳት ይወርዳል ካልኩ በኋላ ቢምራቸውስ እኔ ዋሾ እባላለሁ። ስለዚህ እኔ ውሸታም ከሚባል ከመጀመሪያውም ባልሄድ ይሻለኛል ነው ያለው። እስኪ ክብራችሁን የምትወዱ እጃችሁን አሳዩኝ። ክብራችሁን የምትወዱ፣ ክብራችሁን፣ የእናንተን ክብር የምትወዱ፣ እንደው እንዳትፈሩ። በጣም ጥሩ። ስማችሁን የምትወዱስ? በጣም ጥሩ ስም ሊኖራችሁ የምትፈልጉ። በቃ ዮናስ እንደኔና እንደናንተ ነው። እኔም እንደናንተ ነኝ። ማንኛችንም እንደሱ ነን። ማንም መሰደብ መነቀፍ የሚፈልግ የለም። ዮናስ እግዚአብሔር መሐሪ እንደሆነ ያውቃል። እርሱ የወሰደውን መልእክት ሲያደርስ ሕዝቡ ከተመለሰ ሕዝቡ እንደሚምር ያውቃል። ዮናስ ማድረግ ማየት ያለው እንዲሆን ያልፈለገው ነገር ምንድነው? እሳት ይወርዳል ካለ እሳት እንዲወርድ ነው የሚፈልገው። እሳት አይወርድም ካለ ደግሞ እሳት አይወርድም እንዲሆን ነው የሚፈልገው። ቃሉ እንዲከበርና ሰው ሁሉ የእግዚአብሔር ነብይ እንዲለው ነው የፈለገው። ስለዚህ አልሄድም ብሎ እግዚአብሔር ደጋግሞ እንዳያዘው ገንዘብ ከፍሎ መርከብ ተከራይቶ ወይም በመርከብ ላይ ተጭኖ የትራንስፖርት ከፍሎ ማለት ነው ከነጋዴዎች ጋር ወደ ተርሴስ ለመሄድ በመርከብ ተሳፈረ። ከማን ኮብልሎ ማለት ነው? እንደውም እንዲህ እኮ ነው የሚለው፣ ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ወደ ኢዮጴ ወረደ። መኮብለል ታውቃላችሁ አይደል? መኮብለል ምን ማለት ነው? አቤት መሸሽ አይደል? መኮብለል በድሮ ዘመን የምን ቋንቋ ነው? የሽፍታ። ጥሩ። በድሮ ዘመን ታውቃላችሁ መቼስ ይሄ የባሪያ አሳዳሪ ስርዓት በሀገራችንም እንደነበር ታውቃላችሁ አይደለም? አንድ ሰው ከሚገዛው ጌታው ጠፍቶ ከሄደ ኮበለለ ይባላል። ኮበለለ ይባላል። ዮናስም ከጌታው ከአምላኩ ከእግዚአብሔር ኮብልሎ እግዚአብሔር የእግዚአብሔር መንፈስ ወደማይሰራበት ወደ ሌላ ወደ አሕዛብ ከተማ ሊሄድ ተነሳ ነው የሚለው። የዮናስን የዋህና እዚህ ላይ እናያለን። ይህም በሌላ መንገድ ምን ያስተምረናል? አንድ ሰው ከእግዚአብሔር ጋር እንኳን የሚነጋገር ቢሆን እውቀቱ ውሱን ሊሆን ይችላል። እውቀቱ ውሱን ሊሆን ይችላል። እግዚአብሔር በጸጋው ስለሚያስጌጠውና ወዳጁ ስላደረገው እየዋለ እያደረ ያንጸዋል፣ ያሰፋዋል እንጂ አሁን እግዚአብሔር በእናንተ ውስጥ ዛሬ የሚሰራው ስራ ይኖራል። ነገ እኛ እንኳን ማንታዘዝ በየዕለት ህይወታችን ስንት ማንታዘዘው ነገር አለ። ግን እግዚአብሔር አለመታዘዛችን ወደ መታዘዝ ለመለወጥ የሚሰራው ስራ አለ እና ወደ ኢዮጴ ወረደ። ተርሴስ የምታልፍ መርከብ አገኘ። ከእግዚአብሔር ፊት ኮብልሎ ከእነርሱም ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ። ገንዘብ ከፍሎ ማለት ነው ይለናል እስከ ቁጥር 4 ድረስ። ከዚያ በኋላ ምን ሆነ ነው የሚለው። ይህን ታሪክ በየዓመቱ እንማረዋለን፣ ታውቁታላችሁ።
በዚህም በጾሙም ነገም አንብቡት፣ በእውነት ነገ በኋላም አንብቡት። እኔ የምመክራችሁ በዚህ በጾሙ ትንቢተ ዮናስንና ትንቢተ ናሆምን ሁለቱን ትንቢቶች እንድጨርሷቸው ነው። በዚህ በነገ ማክሰኞና ረቡዕ ሁለቱን ትንቢቶች አንብቧቸው በደንብ። ከዚያ በኋላ እግዚአብሔር ምን አደረገ? መርከቧ በባህሩ ላይ እንቅስቃሴ ሲጀምር እግዚአብሔር ወጀብ፣ አውሎ ነፋስ አዘዘና መርከቧ የምትሄድበትን መንገድ ዘጋው። በሆሴዕ ላይ አንድ የተጻፈ የሚገርም ታሪክ አለ። እግዚአብሔር እስራኤልን ስለሚወድ እስራኤል እያመነዘረች እምቢ አለችውና በአመንዝራ ሴት ነው የመሰላት እና እግዚአብሔር ሚስቱን በሚወድ አባወራ ተመስሏል በሆሴዕ ቃል። ሆሴዕ እንዳገባ ሆኖ ነው የተጻፈው። እና እስራኤል ወደ ውሽማዋ ለመሄድ ስላስቸገረች ምን ይላል መሰላችሁ? ወዳጅ ለዝሙት እንዳትሄድ መንገዷን ሁሉ በእሾህ አጠርኩት ይላል። በምን አጠርኩት ይላል? በእሾህ አጠርኩባት ይላል። አሁን ደግሞ ዮናስ ኮብልሎ ወደ ሌላ እንዳይሄድ እግዚአብሔር ምን አደረገ? ወጀብ ነፋስ አዞ መርከቧን ከፍ ዝቅ ያደርጋት ጀመር። ውሃው እየመጣ ከላይዋ ላይ መፍሰስ ጀመረ። እዚያ ውስጥ ስንት ሀብታም ነጋዴዎች አሉ። ስንት ቤተሰብ የሚጠብቃቸው አባወራዎች አሉ። ስንት የስንት ዘመን ወረታቸውን ይዘው ለንግድ የወጡ ሰዎች አሉ። በጣም ብዙ ሰዎች ናቸው ያሉት። ብዙ ንብረት ተጭኖባታል። ብዙ ነጋዴዎችም አሉባት። ግን ዮናስ ስለተሳፈረባት ያች መርከብ ሰላም አጣች። እና እዚህ ውስጥ መጀመሪያ የመርከቧን ነገር ከማየታችን በፊት የዮናስን ነገር እንይ። ዮናስ የሚያስገርም የእግዚአብሔር ሰው ነው። እዚያ እንደገባ ተያዘ። ይህ የሚያሳየን እግዚአብሔር በትንቢተ ዮናስ ውስጥ በተለያየ መንገድ ጌትነቱን እንደገለጠ እናያለን። እዚህ ላይ መርከቧን ለማቆም መርከብ ነጂውን አይደለም እግዚአብሔር ያናገረው፣ ወይም ዮናስን ከፍለህ እንዳትሄድ አይደለም ያለው፣ ወይም ደግሞ ዓይኑን አይደለም የጋረደው ወደዚያ እንዳይሄድ አይደለም። እግዚአብሔር አስደናቂ ስራውን ይሰራ ዘንድ ራሱ ወጀቡ እና ነፋሱ ውሃውን እንዲያስነሳ፣ ውሃው ራሱ ደግሞ ለመርከቧ የማይመች እንዲሆን አደረገ። ዮናስ በገንዘብ የገዛት መርከብ መሄድ አቃታት። እግዚአብሔር ጌትነቱን በውሃው ላይ አሳየ፣ በወጀቡ ላይ አሳየ። በትንቢተ ዮናስ ውስጥ በተለየ መንገድ እግዚአብሔር ጌትነት ተገልጧል። የዓሣ አንበሪ ሆድ ታሪክም እዚህ ላይ ነው ያለው፣ አይደለም እንዴ? ዮናስን ወደ ዓሣ አንበሪ ሆድ ውስጥ በመጣል ጌትነቱን ገለጠ። ሌላስ ምን አድርጓል እግዚአብሔር? ትል አዞ እግዚአብሔር የለመለመ ሐረግ እንዲበላው በማድረግ ነው እንደገና ደግሞ የዮናስን ልቦና ድል የነሳው ያሸነፈው። ብዙ የተፈጥሮ ስርዓቶች በዚህ ውስጥ የእግዚአብሔር ክብር ተገልጦባቸዋል። ትል፣ የወይን ሐረግ ወይም ደግሞ የዛፍ ሐረግ፣ የለመለመች ሐረግ፣ ባህር፣ ነፋስ፣ አሳ አንበሪ፣ እነዚህ ሁሉ ለእግዚአብሔር ክብር መሳሪያ ሆነው ተገልጠዋል። ዮናስን ለማስተማርና ለማሸነፍ ለማዳንም፣ አንዳንዶቹ ሊያስጨንቁት፣ አንዳንዶቹ ሊያድኑት ነው የታዘዙት። ወጀቡና ነፋሱ እንዲያስጨንቀው ነው። አሳ አንበሪው ደግሞ እንዲጠብቀው ነው። ትሉ ደግሞ እንዲያስተምረው ነው። ሐረጓም ለትምህርቱ እንድትሆን ነው። እግዚአብሔር ሲፈልግ በወደደው መንገድ እኛን ማስተማር ይችላል። ምስጋናና ክብር ለስሙ ይሁን። ስለዚህ ባህሩ አላሳልፍም አለ፣ ነፋሱም አላስኬድም አለ። የእግዚአብሔር ወታደሮች ናቸው። በእግዚአብሔር ላይ ስናምፅ ተፈጥሮ ራሱ በውትድርና ይቆማል። እምቢ ይላል፣ አልታዘዝም ይላል። እግዚአብሔርን እምቢ ያለ ትውልድ እግዚአብሔር የፈጠረውም እምቢ ይለዋል። ይሄ የታወቀ ነገር ነው። ከመጀመሪያው ሰው ጀምሮ የምናውቀው ታሪክ ነው። አዳም ሕገ እግዚአብሔርን እምቢ ካለበት ጊዜ ጀምሮ ነው መሬት እሾህና አሜከላ ማብቀል የጀመረችው። አራዊት አፋቸውን ከፍተው ሊበሉት የተዘጋጁት። እግዚአብሔርን እምቢ ያሉ እምቢ ይባላሉ። እግዚአብሔርን እሺ ያሉ እሺ ይባላሉ። ቃሉን ያከበሩ ይከብራሉ። ቃለ እግዚአብሔርን ያዋረዱ ይዋረዳሉ። እግዚአብሔርን የታዘዙ ሁሉ ይታዘዝላቸዋል። እግዚአብሔርን የማይታዘዙ የሚታዘዛቸው አንዳች ነገር የለም። ሁሉ ከእግራችን በታች እንዲገዛልን የሚያደርግ ባለቤቱ ነውና። ስለዚህ ነቢየ እግዚአብሔር ዮናስ እግዚአብሔርን ስላልታዘዘ ኤልያስን የታዘዘው ባህር አልታዘዘው አለ። ኤልሳዕን የታዘዘው ባህር አልታዘዘው አለ። ሙሴን የታዘዘው ባህር አልታዘዘው አለ።
ለእስራኤል የተከፈለው ባህር አልከፈልለት አለ። ጴጥሮስ የተራመደበት ባህር አልታዘዘው አለ። ለምን? ዮናስ እግዚአብሔርን እምቢ ብሎ ስለነበር። እነዚያ ቅዱሳን እግዚአብሔርን ስላገለገሉ ተደረገላቸው። እሱ ግን እምቢ ስላለ አልሆነለትም። ሁላችን ይህን ልናውቅ ይገባል። በእውነት በክርስትና ሕይወት ውስጥ ስንኖር እንደ ሰው ልማድ፣ እንደምንወዳቸው ሰዎች ቋንቋ ወይም ዓይናችን እንደለመደው ሳይሆን የእግዚአብሔር ቃል እንደሚያዘው መኖር መቻል አለብን። ቤተ ክርስቲያንን ከሌላ ከብዙ ነገር የሚለያት የእግዚአብሔርን ቃል ማክበሯና ማስቀደሟ ነው። የእግዚአብሔርን ቃል ለእኛ እንደምንፈልገው ሳይሆን እግዚአብሔር እንደፈለገው አድርገን መስማትና መታዘዝ አለብን። ስለዚህ ዮናስ ክብሩን ነው ያስቀደመው። ዮናስ ስሙን ነው ያስቀደመው። ዮናስ መነቀፍ አልፈለገም። ዮናስ መነወር አልፈለገም። ዮናስ መሄድም አልፈለገም። ስለዚህ እሱ ሊሄድ ወደሚፈልገውም ደግሞ እግዚአብሔር እንዳይሄድ ከለከለው። እግዚአብሔር ሂዱ ወዳለን መሄድ እምቢ ስንል እኛ እንሂድ ወዳልንበትም እግዚአብሔር እንዳንሄድ መንገዳችን ይዘጋዋል። መንገዳችን እንዲቀና እግዚአብሔር ሂዱ ወዳለን መሄድ አለብን። የእኛና የእግዚአብሔር ፈቃድ መገናኘት አለበት። ለዚህ ነው ፈቃድ ይሁን እያልን የምንጸልየው። ብዙ ሰዎች አሉ እኮ ወደሚወዱት ሊሄዱ ያሰቡ ወይም ብዙ እቅድ ያላቸው፣ ብዙ ራዕይ ያላቸው፣ እንዲህ አደርገዋለሁ ያንም አደርገዋለሁ የሚሉ ግን አንዱን ሳይይዙት እድሜያቸው የሚሄድ ለምን ይመስላችኋል? የእግዚአብሔርን ፈቃድ አብረው ስላላከሉበት ነው። ስለዚህ እኛም ካሰብነው እንድንደርስ እንደ እግዚአብሔር ቃል መራመድ መቻል አለብን። ስለዚህ ተፈጥሮ ራሱ እንቅፋት ሆነበት ለዮናስ። ባህሩ አላስኬድም አለ። እዚህ መርከቧ ልትሰጥም ደረሰች። ዮናስ መርከብ ውስጥ ገብቶ ተኝቷል። ሰው ሁሉ ይጨነቃል። ሸክሙ ከብዷት መስሏቸው ሰዎቹ ያለውን ከመርከብ ውስጥ ያለውን ንብረታቸውን እያነሱ ወደ ውሃ ውስጥ ይጥላሉ፣ ወደ ውሃ ውስጥ ይጥላሉ፣ ወደ ይጮሃሉ፣ ያለቅሳሉ፣ ጠፋን ይላሉ። ነገር ግን ይህ ሁሉ ሰው ሰላም እንዲያጣ ምክንያት የሆነው ዮናስ መርከብ ውስጥ ገብቶ ተኝቶ ነበር። መጨነቅ ጀመሩ። በኋላ ነገሩ እየከፋ መጣ። እየከፋ ሲመጣ ዮናስን ከተኛበት ሄደው ቀሰቀሱት። አንተ ሰው የት ነው አገርህ? ከየት ነው የመጣህ? ልንጠፋ ነው። እባክህ ተነሳና የአምላክህን ስም ጥራ አሉት። እኔ የማመልከው ሰማይና ምድርን የሚያመልከው የፈጠረውን እግዚአብሔርን ነው፣ ዕብራዊ ነኝ አላቸው። እንደው በምን ኃጢአት ምክንያት በምን ችግር ምክንያት ይመስልሃል ይህ ሁሉ የደረሰብን አሉት። እንደው የምታውቀው ነገር አለ ወይ? አምላክ የሚያድን ከሆነ እባክህ ስሙን ጥራው አሉት። ምክንያቱም እነሱ የጣዖቶቻቸውን ሁሉ ስም ጠርተው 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 አልሆነላቸውም። እግዚአብሔር ያዘዘውን መዓት በምንም አይነት መንገድ ልንመልሰው አንችልም፣ እግዚአብሔር ካልመለሰው በቀር። ወይም ደግሞ ለዚያ መዓት መታዘዝ ምክንያት የሆነውን አካል ለንስሐ እስካላበቃ ነው ድረስ። ስለዚህ ከዮናስ ጋር ያሉ ሌትና ቀን እረፍት አጡ፣ ማልቀስ ጀመሩ፣ ንብረታቸውንም ከሰሩ፣ ሕይወታቸውም በባህር ላይ መርከብ እየተናጋ እግዚአብሔር ያሳያችሁ። እንደው እንኳን በባህር ላይም ሆነ በአየር ላይ ተመሳሳይ ነገሩ፣ አውሮፕላን ላይ ሆናችሁ የሆነ ችግር አለ ተብሎ አውሮፕላኑ ዘጭ ግቡ ሲል ነው የምትሉት? እኔ በጣም ብዙ ብዙ ጊዜ በዚህ በረራ ላይ ለአገልግሎት ብዙ ቦታ ስለሚሄድ በጣም ብዙ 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 የሚያስገርሙ ትውስታዎች አሉኝ። ሰው እንዴት ሕይወቱ እንደሚለወጥ መናዘዝ የሚጀምሩ አሉ፣ የሚያማክሩ ሰዎች አሉ። እኔ እኮ የሆነ ነገር እኮ ሲታይ ነው። እኔ ሁለት ሶስት ጊዜ እንደዚህ ያለ ነገር አጋጥሞኛል። በጣም ብዙ ብዙ ነገር አንዳንዶቹ በቃ ሀሳባቸውን ራእያቸውን ምን ሊያደርጉ አስበው እንደነበር ሁሉ እስከምናገር የሚደርሱበት ጊዜ አሉ። አይዟችሁ ደህና ነን የደመና ጉዳይ ነው እየተባለ ራሱ አይሰሙም። ምክንያቱም በቃ ወደ ታች ሲሄድ የከዳቸው ይመስላቸዋል፣ ወደ ላይ ሲወጣ የሚገለበጥ ይመስላቸዋል። በባህር ላይ ያ ሲሆን ከፍተኛ የሆነ ስጋት ተፈጥሮባቸው ነበር። እኛ እግዚአብሔርን እምቢ ስንል የምናመልክበት ጉባኤ፣ የምንኖርበት ቤተሰብ ሁሉ ሰላም ያጣል። ዮናስ የተሳፈረባት መርከብ ዛሬ የዓለማችን ምሳሌ ናት፣ የቤተክርስቲያን ምሳሌ ናት። ብዙዎች የሚያለቅሱባት ቤተክርስቲያን ነው ዛሬ እኛ ያለችን። ይህን ታውቃላችሁ። ብዙዎች የሚያለቅሱባት ሊጽናኑባት ሲገባ ልቤ በእግዚአብሔር ጸና። ሐና ሂዳ በኤሊ ፊት ጸልያ ጸና ልቤ በእግዚአብሔር።
በአምላኬ በእግዚአብሔር ልቦና የተጽናና በረታ ብላ ነበር የሄደችው። ዛሬ ግን በኢትዮጵያ ቤተክርስቲያን ውስጥ በአገር ቤትም ይሁን በውጭም ይሁን በሚያሳዝን ሁኔታ ዛሬ ህዝቡ ሰላም የሚያጣበት ጊዜ ነው። ብዙ ራሳቸውን የሰወሩ እንደ ዮናስ መታዘዝን ሳይሆን እምቢታን የመረጡ ሰዎች ተቀምጠውባታል በውስጡ። የራሳቸውን ፈቃድ ማድረግ የሚፈልጉ፣ ቤተ ክርስቲያንን ሳይሆን ራሳቸውን የሚሰሙ ሰዎች። ስለዚህ ትናወጣለች፣ ትተራመሳለች። በሀገርም ደረጃ ያየ እንደሆነ እንደዚህ ነው። አሁን ሀገራችን ኢትዮጵያ እኔ በጣም ነው የምፈራው። አንዳንድ ጊዜ እኔስ እንዴት ነው ዘጋቢዎቹ ናቸው ወይስ ሚዲያው ነው ወይስ ሁኔታው ያ ነው እላለሁ። እውነት በጣም የሚያስፈራ ነገር ነው ያለው። ብዙ እምቢተኞች የሸመቁባት ምድር ትመስላለች። እልቂቱን ስንሰማ፣ ረሃቡን ስንሰማ፣ በገበያ አካባቢ ይደረጋል የሚባለውን ነውር ስንሰማ፣ እህቶቻችን ለዕለት እንጀራ ብለው ሰውነታቸው እንዴት አሳልፈው እንደሚሰጡ ስንሰማ፣ እንዴት የአረብ መጫወቻ እንደሆኑ ስንሰማ፣ በዚያው በከተማችን በአዲስ አበባ ላይ ራሱ ስንት የነውር ስራ ላይ የተሰማሩ ሰዎች እንዳሉ ስንሰማ በጣም የሚያሳዝን ነገር ነው። ሀገራችን አንድም ነነዌ ናት፣ በሌላም መንገድ ዮናስ የመሸገባት አመፀኛ የደበቀች መርከብ ሆናለች። ስለዚህ ሰላም የለም። በሽታው በጎን፣ ረሃቡ በጎን፣ ጦርነቱ ሁከቱ በጎን፣ የህዝቡ አመጽ በጎን፣ የሚሰማ ህሊና ያጣ የሚሰማ ህሊና የሌለው እረኛ የአገር መሪ እዚያ እንደዚህ ሆኖ እርስ በርሱ የሚፋጅ ይሆናል ማለት ነው። አምላካችን እግዚአብሔር በእውነት እርሱን የሚሰሙ እረኞችን፣ እሱን የሚሰማ ዝንልና ያላቸው ዜጎችን በምድራችን ላይ ያብዛ። ስለዚህ የዮናስ መርከብ ከታወከች በኋላ ዮናስ እውነት ተናገረ። የእግዚአብሔር ሰው ከሌላ ሰው የሚለየው በዚህ ነው። በምን ምክንያት ነው ሲሉት ራሱን አልደበቀም። በእናንተ ምክንያት ነው ወይም እግዚአብሔርን ስለማታመልኩ ነው፣ ብዙ ምክንያት ሊል ነበር። እናንተ ጣዖት ስለምታመልኩ ነው፣ የኔን አምላክ ብታመልኩማ ብሎ ሊሰብካቸው ይችል ነበር። ዮናስ ያን አላደረገም። ራሱን ሊያወጣ አልፈለገም። ዮናስ በእኔ ምክንያት ነው አላቸው። በእኔ ምክንያት ነው። እንዴት ነው ታዲያ ይህ ባህር የሚቆመው አሉት። እኔን ወደ ባህሩ ስትጥሉኝ ነው። በጣም የሚደንቅ ነገር ነው። ዮናስ እዚህ ላይ ትሁትም ነው ጨካኝም ነው። ትህትና እውነትን መናገሩ ነው። የእግዚአብሔር ሰዎች ባህሪ ይህ ነው። በእነሱ ምክንያት አንዳች ነገር ከሆነ ራሳቸውን አሳልፈው ይሰጣሉ፣ አያታልሉ። ለዚህ ጥፋት ምክንያቱ እኔ ነኝ ይላሉ። እነሱ ግን ፈሩ። እንዴት አድርገን ይህን ሰው ወደ ባህር እንጥላለን ብለው ዕጣ ወጡ። ቢጣጣሉ ማን ላይ ወረደ? ወረደ ዕጣ ላይ ዮናስ፣ ዕጣው ዮናስ ላይ ወደቀ ይላል። ዕጣው እንኳ ከወደቀበት በኋላ እነዚህ እግዚአብሔርን የማያውቁ ሰዎች ምን እንዳደረጉ ታውቃላችሁ? እግዚአብሔርን የማያውቁ ሰዎች እኔ ነኝ ብሏቸው አንድ መረጃ ዕጣ ወጥቶ ከሱ ላይ ወድቆ፣ ሁለተኛ መረጃ ይህን ካዩ በኋላ መጣል አልፈለጉም። እስኪ መርከቧን እንቅዘፋት በደንብ አድርገን አሉ። ዮናስን ወደ ባህር ላለመጣል እኮ ነው። የታደሉ ሰዎች ናቸው በእውነት። ዛሬ እኛ እንደው እንኳን እኔ ነኝ ብለውን እንኳን እኔ ነኝ ብለውን እነሱ ልናድናቸው ቀርቶ አንተ ትሆናለህ አንቺ ትሆኛለሽ ብለን ልናጠፋ ነው የምንሄደው። አይደለም እንዴ? እንደሱ እኮ ነው የምናደርገው። አልሆነላቸውም። ግን ለምን መሰላችሁ? እነሱ እንዳይሆንላቸው የሆነበት ምክንያት እነሱ ቢሆንላቸው ዮናስ ወደሚፈልገው ወደ ተርሴስ ሊሄድ ነው አይደለም? የሚፈለገው ዮናስ ወደ ተርሴስ እንዲሄድ ሳይሆን ወደ ነነዌ እንዲሄድ ነው። ነነዌ ለምንድን ነው እንዲሄድ ያስፈለገው? የሕዝቡ ኃጢአት እግዚአብሔር ፊት ስለደረሰ፣ የመዓት ድግስ ስለተደገሰላቸው ከዚያ የሚድኑ ከሆነ እንዲያስተምራቸው ነው። ዮናስን እኮ እግዚአብሔር ያስጨነቀው ዮናስን ማስጨነቅ ወዶ አይደለም፣ ሕዝቡን ስለሚወድ ነው። ይህ የከተማ ሕፃናት እንዲሁ እንዳይሞቱ እኮ ነው። አንዱን የእግዚአብሔርን ሰው እግዚአብሔር የሚያስጨንቀው ለሌላው ጥቅም ነው። ምስጋናና ክብር ለስሙ ይሁን። አገልጋዮቹን ለኛ ሲል የሚያስጨንቅ፣ አገልጋዮቹን በአዞ የሚሰራ አምላካችን እግዚአብሔር ስሙ ለዘላለም ምስጉን ይሁን። ከዚያ በኋላ ዮናስ እንደተባለ አልቀረለትም። ወደ ዓሣ አንበሪ ውስጥ ወደ ውሃው ተጣለ። ወደ ውሃው ሲጣል ነፋስም ቆመ፣ ወጀብም ቆመ። የሚደንቅ ነገር ነው። ሰላም መርከቧ ምንም ነገር የሌላት ሆነች እና መንገዳቸው መሄድ ጀመሩ። ይህ በጣም ትልቅ ትምህርት የምንማርበት ነገር ነው። አንዲት ቤተክርስቲያን ሰላም የምትሆነው፣ አንድ ጉባኤ ሰላም የሚሆነው ለሁከቱ ምክንያት የሆኑ ሰዎች ንስሐ ሲገቡ ብቻ ነው። ሲመለሱ ብቻ ነው። እግዚአብሔርን መስማት ሲችሉ ብቻ ነው። አንዲት ሀገርም ሰላም የምትሆነው አጥፊ የሆነ ስርዓት ሲጠፋ ብቻ ነው። አሁን ለምሳሌ እኛ ሀገር ይኸውላችሁ፣ እኔ ይገርመኛል። እኔ ካህን ነኝ በእውነት፣ ግን እንደ አንድ ኢትዮጵያዊ ደግሞ ወይም እንደ አንድ ሰው አስባለሁም፣ የሀገሬም ነገር ያገባኛል በእውነት። ለምሳሌ የእኛ ሀገር መሪዎች እኔ በጣም ይገርሙኛል። የሰው መብት ማክበር ተገቢ ነው። ሰውን ተቻችሎ እንዲኖር ማድረግ ተገቢ ነው። ትንሽ ትልቅ የሚባል ነገር እንዳይኖር ማድረግ ተገቢ ነው። ነገር ግን ሰውን በሕግ ደረጃ ቀርጸው የሚከፋፍል የሚለያይ ፖሊሲ ቀርጸው አንተ ከዚህ ጋር እንዳትገናኝ፣ አንተ ከዚህ ጋር እንዳትገናኝ፣ ያንተ ቋንቋ ይሄ ነው፣ ያንተ ባህል ይሄ ነው፣ አንተ በዚህ ኑር፣ አንተ በዚህ ኑር፣ አንተ እንዳትደርስበት፣ አንተ እንዳትደርስበት ብሎ ከከፋፈሉ በኋላ በአንጻሩ እኛ መሀል ላይ ሆነን እንደገና በእኛ በኩል እየተገናኛችሁ አንድ ትሆናላችሁ ይሏቸዋል። የለያዩትን ህዝብ እንዴት አድርገው ነው አንድ የሚያደርጉት? አሁን ና እናገናኝ ቢሉትም ይገናኝ አልሆነም። መጀመሪያ የአገርን ችግር ለመፍታት አገሪቱ ውስጥ የተቀመጠውን ነውር ማስወገድ ያስፈልጋል። ያ ምንድነው? የሚከፋፍለውን ህገ መንግስትና ስርዓት መለወጥ ያስፈልጋል። ያ ካልሆነ እንዴት አድርጎ አገር ሰላም ሊሆን ይችላል? እንደዚሁ ነው በሃይማኖትም። አንድ ሰው ራሱን አሳልፎ መስጠት ካልቻለ መጥቶ ተረስ ይባላል በእኛ አባቶች አባባል። ሌላውን ሰው ማዳን አይቻልም። ዮናስ ችግር ነበር እዚህ ላይ ወደ ባህር ገባ። ይህ በንስሐ ባህር የሚጠልቁ በንስሐ ውስጥ የሚኖሩ የተነሳህያን ምሳሌ ነው። ከዚያ በኋላ ምንድን ነው የሆነው? ዮናስ ወደ ውሃ ሲጣል ጌታችን ዓላማው ዮናስን ማጥፋት አይደለም። ምስጋና ለስሙ ይሁን። ዮናስን ወደ ወደደው መልአክ ነው። ወዳጁን ቃሉን እንዲያደርስለት ማድረግ ነው። ለነነዌ ንጉስ ነገስታት ለነነዌ ንጉስ ያልነገረውን እኮ ነው እግዚአብሔር ለዮናስ የነገረው። ስለዚህ ዮናስ የእግዚአብሔር ባለሟል ነው። እንዲሞት አይደለም ፈቃዱ። በባለሟልነቱ መሰረት ሂዶ የእግዚአብሔርን መልእክት እንዲያደርስ አምባሳደር ሆኖ እንዲላክ ነው። ስለዚህ ዮናስ በገንዘብ የገዛት መርከብ ወደ አሰበችው ሳታደርሰው ዮናስ በገንዘብ ያልገዛው እግዚአብሔር በተፈጥሮ የሚገዛው አሳ አንበሪ አፉን ከፍቶ ጠበቀ። ዮናስ ተወርውሮ ወደ ውሃው ሲገባ አሳ አንበሪው አፉን ከፍቶ ጎረሰው፣ ዋጠው። ዮናስ እንደሞተ ነበር የቆጠረው። ጸሎቱን አንብቡት እዚያ ላይ ምዕራፍ 3 ላይ ያለውን፣ ምዕራፍ 2 ላይ ያለውን በጣም የሚደንቅ አይነት ጸሎት ነው የምናነበው እዚያ ላይ። ምዕራፍ 2 ላይ ነው ጸሎቱ። አዎ። ከዚያ በኋላ በአሳ አንበሪው ሆድ ውስጥ ሆኖ አሳ አንበሪው ወስዶ ነነዌ አፋፍ ላይ ሲደርስ ተባለችው ከተማ ሲደርስ ተፋው። በጣም የሚደንቅ ነገር እኮ ነው። እስካሁን ድረስ በመጽሐፍ ቅዱስ ውስጥ አስደናቂ ከሚባሉት ታምራት አንዱ የዮናስ ታሪክ ነው። የኢያሱ ፀሐይ ማቆም፣ ቀኑን ማስረዘም፣ የዮናስ በአሳ አንበሪ ሆድ ውስጥ ማለፍ በመጽሐፍ ቅዱስ ከሚጠቀሱት በጣም የሚገርሙ ታሪኮች ናቸው። ብዙ ታምራት አሉ። እንደ በትረ አሮን ያለ፣ ሌላም ሌላም እንደ መናው መውረድ ያለ። ግን በእነዚህ ላይ በጣም ብዙ ሰዎች ይጽፋሉ። ምሁራን፣ ሳይንቲስቶች እንዴት እንዴት ሊሆን ቻለ ይላሉ። በዚህ ላይ ይህን የመሰለ ተአምር፣ ይህን የመሰለ ማዳን እግዚአብሔር አሳይቶ ዮናስን ነነዌ ላይ ያደረሰው። ዮናስን በባህሩ ውስጥ ሆኖ አለቀሰ፣ ጸለየ። ማዕበልና ሞገድ በላይ አለፈ። በአሳ አንበሪ ሆድ ውስጥ በውቅያኖስ ውስጥ ገብቼ ጠራሁህ፣ ጸሎቴን ሰማኸኝ፣ አዳንከኝ አለ።
የእርሱ፣ አንበሪውም የእርሱ፣ ተፈጥሮ የእርሱ፣ ወጀቡ የእርሱ የሆነ፣ ሁሉን የፈጠረ፣ የሁሉ ጌታ የሆነ፣ ሁሉን የሚችል፣ በሁሉ የሚሰራ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ውሃ በተፈጥሮ ድምፅን ከማያስተላልፉ ነገሮች አንዱ ነው። የዮናስ ጸሎት የተሰማው ከጥልቁ ውስጥ ገብቶ ከዓሣ አንበሪ ሆድ ውስጥም እያለ የዮናስ ጸሎት በእግዚአብሔር ጆሮ ተሰምቷል። የእግዚአብሔርን ጆሮ ከመስማት የሚከለክላት አንዳች ነገር የለም። የትም ቦታ ሆናችሁ ብትለምኑት አምላካችሁ በእምነት በእንባ ከጠየቃችሁት፣ በንስሐ እንደ ዮናስ ከጠየቃችሁት እግዚአብሔር ይሰማል። ምናልባት እንደ ባህር የሚያሰጥም፣ እንደዚህ አሳ አንበሪ የሚውጥ ዕዳ፣ መከራ፣ ሰቀቀን፣ በደል፣ ኃጢአት፣ ታሪክ ያለን ሰዎች ልንኖር እንችላለን። ባለንበት አዘቅት ውስጥ፣ ባለንበት አኳኋን ውስጥ ነን። በእምነት ብንጠራው አምላካችን እግዚአብሔር የሚሰማና የሚያድን አምላክ ነው። ምስጋናና ክብር ለስሙ ይሁን። የሚፈለገው አሁን ወደ 3 ለመሄድ ነውና 3 ላይ ላድረሳችሁ። አሁን አሳ አንበሪው ከተፋው በኋላ ዮናስ ወጥቶ ይህ ሀገር ማን ነው ብሎ ጠየቀ። ነነዌ ናት አሉት። ነነዌ ናት አሉት። በዚህ ጊዜ ምን ሆነ? የእግዚአብሔር ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ምዕራፍ 3 ነው የማነብላችሁ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላቸው አለ። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄደ ይላል። አሁን ወደ የት ሄደ? ወደ የት ሄደ ዮናስ? እንደ ማን ነው ሄደ? እንደ እግዚአብሔር ቃል። ወደ ተርሴስ ሊሄድ የተነሳው እንደ ማን ሐሳብ ነበር? እንደ ራሱ ሐሳብ። እንደ ራሱ ሐሳብ ተነስቶ ሲሄድ መንገድ ላይ ምን አጋጠመው? ማዕበል፣ ሞገድ፣ ወጀብ፣ ስጥመት፣ ስቃይ፣ ውሃው ሁሉ በላዩ ላይ ያለፈበት። አቤት የእኛም ፈቃድ ስናስቀድም ያለው ዕዳ በእውነት። አዳም የራሱን ፈቃድ አስቀድሞ እኮ ነው ይህን ሁሉ ዕዳ በሰው ላይ ያመጣው። ሔዋን የራሷን ፈቃድ አስቀድማ እኮ ነው ዕዳን በሰው ላይ ያመጣችው። ለዚህ ነው ጌታ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ያለው። በጌቴሴማኒ እንኳ በዚያ የጭንቅ ሰዓት ጌታ ሲጸልይ አባት ሆይ ፈቃድህ ከሆነ ይህ የሞት ጽዋ ከኔ ይወገድ ነው ያለው። ፈቃድህ ከሆነ ነው ያለው። ስለዚህ ሁላችንም ማሰብና ማድረግ የሚገባን ትልቅ ነገር ቢኖር የእግዚአብሔርን ፈቃድ ማስቀደም ነው። እና በዚህ ውስጥ የምናየው እንደ እግዚአብሔር ቃል ወደ ከተማዋ ሄደ። ዮናስም ተነስቶ፣ ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ። ጮኸም፣ በ3 ቀን ውስጥ ነነዌ ትገለበጣለች አለ። የዮናስ ስብከት እንደኔ አንድ ሰዓት የሚወስድ ረጅም አልነበረም። በጣም አጭር ስብከት ነበር። ስብከቱም አንድና አንድ ነው። ነነዌ በ3 ቀን ትገለበጣለች የሚል ነው። በጣም የሚደንቅ ነገር ነው። ይህች ከተማ በ612 ቅድመ ልደተ ክርስቶስ ነው የጠፋችው። እስከዚያ ድረስ ከነ ናምሩድ ዘመን ጀምሮ እስካሁን ድረስ፣ እንግዲህ ከነ አብርሃም በፊት ማለት ነው እኮ፣ ከዚያ ዘመን ጀምሮ እስካሁን ድረስ፣ እስከ ክርስቶስ ልደት በፊት እስከ 612 ድረስ የነበረች በጣም ትልቅ ከተማ ናት። እና ያችን ከተማ ምን አሉ? ታላቋ ከተማ፣ እንደ አሁኗ ዩናይትድ ስቴትስ ማለት ናት። ያን ጊዜ በዓለም በጣም የታፈረች የተከበረች ከተማ ናት። ነገስታቱም የታወቁ ናቸው። ከተማዋን አቋርጦ ለመሄድ በዚያ ዘመን ትልቅ ከተማ ነው። 3 ቀን ይወስድ ነበር። ጎበዝ ተራማጅ ማለት ነው። እንግዲህ በአሁኑ ዘመን ሆነን ስናስብ ተረት ሊመስለን ይችላል። ምን ከተማ ነች እሷ ታዲያ? ስንት ሰዓት፣ 6 ሰዓት አቋርጦ እሌን መሀል ለመሀል ቆርጦ ለመሄድ ስንት ሰዓት ይወስዳል ብላችሁ ታስባላችሁ? ከተማውን እርግጠኛ ነኝ ከ3 እስከ 4 ሰዓት በላይ የሚወስድ ይመስለኛል። እንደ መሀል ለመሀል እንደው ቆርጦት ቢሄድ ራሱ በጣም ረዥም የሆኑ ከተማዎች አሉ። አሁን ሰፋፊ ከተሞች አሉ። በዚያ ዘመን ግን ይሄ በጣም ትልቅ ከተማ ነበር። አቤት ይበልጣል። ልክ ነው። ከዚያ በላይ ነው። እንደውም ሰው የነገረ በጣም ረዥም ሰዓት እንደሚወስድ ነው። ስለዚህ በጣም ረዣዥም ከተሞች አሉ። ያን ጊዜ 3 ቀን የምትወስደው ከተማ ባቢሎን ትልቅ ነበረች። በዛ ዘመን በጣም ሰፊ ከተማ ነበረች። እንዲያ ሲል ማን ሰማ? ንጉሱ ሰማ፣ ህዝቡም ሰማ። አዋጁ በጣም የሚያስፈራ ነበር። አንደኛ ነገር እንዲህ ያለ ነገር ሰምተው አያውቅም። የእግዚአብሔር ሰው ተልኮ ነው የመጣባችሁ። አሁን እግዚአብሔርን የማያውቁ ሰዎች ሳይቀሩ ስለ እግዚአብሔር ነቢያትና ስለ እግዚአብሔር ያውቁ ነበር። እግዚአብሔር በምድረ እስራኤል ሲመለክ በምድረ አሕዛብ ይፈራ ነበር። ምስጋናና ክብር ለስሙ ይሁን። ዛሬ ግን እግዚአብሔርን ክርስቲያኖቹ በምድራችን እንኳን ራሱ ልናከብረው ስላልቻል፣ እንኳን ሌሎች ሊፈሩት፣ እንኳን ሌሎች ሊያውቁት፣ በቤተ ክርስቲያን መካከል እግዚአብሔርን የሚያስረሳ ነገር እየተሰራ ነው ያለው። ቤተ ክርስቲያን ውስጥ ሁከት አይታችሁ ታውቃላችሁ? ትናንትና ዋሽንግተን ቅድስት ማርያም የተከናወነን ነገር አይ ነበር በዩቲዩብ እና በእውነት በጣም በሚደንቅ ሁኔታ ጊዜ አግኝቼ አይቼው አላውቅም። እና ዝም ብዬ ሰዎቹ የሚናገሩትን የሚሆነውን ነገር ሳይ አቤት ቤተ ክርስቲያን እንዴት ነው የተዋረድ ነው አልኩ። በቃ እንዴት ነው የተዋረድ ነው? እንዴት ነው ያነስ ነው? የት ነው የምንገባው? ቤተ ክርስቲያን ውስጥ የሚገርመው ነገር እንዳለ ወጣቱም ትልቁም ነጭ ልብስ ለብሰዋል። ግን እዚያ ያለው በሙሉ የሚሳደብና ከካህናቱ ጋር ካህናቱም ከሁለት ተከፋፍለው የሚነታረክ ነው እንጂ አንድ እንኳን የሚያደምጥ የሚደማመጥ አልነበረም። በስነ ስርዓት ቁጭ ብለው ተነጋግረው መወያየት፣ አዳራሽ ውስጥ መነጋገር ሲቻል ከቤተ ክርስቲያን ውስጥ ማለት ነው። የእኛ አባቶች ለቤተ ክርስቲያን የነበራቸው ክብር በጣም የተለየ ነበር። ከጸሎት በቀር ወሬ እንኳ ከፍ አድርገን እንዳንነጋገር፣ ሰላምታ ከመለዋወጥ እንደዚህ ማሄና ታምሁ ወይናቲክሙ አይነት ነገር። እንደውም አንዳንድ አባቶችማ በረከታቸው የደረሰን ቤተ ክርስቲያን ውስጥ ገብተው የማይቀመጡ አባቶች ሁሉ ነበሩ። ጸሎታቸውን ሲጨርሱ አረፍ ብሎ ተነስተው ውጭ የሚሄዱ። በተለየ መንገድ ነው የሚከበረው ቤተክርስቲያን በእኛ ቤተክርስቲያን ስርዓት። አሁን ያ ነገር የለም። ለመስደብም ለመንቀፍም እንደውም ደግሞ ክርስቲያናዊ አለባበስ ለብሰው ነው የሚነቅፉት። በጣም ያሳዝናል። ልብሱን ሳይቀር ነው የሚያስነቅፉት። እና በምድረ አሕዛብ የሚመለክ እግዚአብሔር፣ በምድረ እስራኤል የሚመለክ እግዚአብሔር በምድረ አሕዛብ ይከበር ነበር። ዮናስም በጣም የተፈራ መምህር ሆነ። እምቢ ብሎ ነው የሄደው፣ ግን የሚያከብር አምላክ ነው የላከው። የነነዌ ሰዎችም እግዚአብሔርን አመኑ ይላል። ምስጋና ለእግዚአብሔር ይሁን። የነነዌ ሰዎች እግዚአብሔርን አመኑ፣ ሊያደርግ ይችላል አሉ። ለጾም አዋጅ ነገሩ። እዚህ ላይ በእውነት ሰዎች ሊሰሙት ይገባል ይህን ቃል። የአዋጅ ጾምን የሚቃወሙ ሰዎች አሉ። ጾም አይታወጅም ይላሉ። በጣም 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 የሚገርም ነገር ነው። ለምንድን ነው ጾም አይታወጅም? ለምሳሌ ኦርቶዶክስ በዓመት 7 ጊዜ ጾም ብላ ማወጇ ትክክል አይደለም። ስንፈልግ 3 ቀን ስንፈልግ 1 ቀን ልንጾም እንችላለን እንጂ ለምንድን ነው ጾም የሚታወጀው? እነዚህ ሰዎች ፍጹም ዓለማውያን የሆኑና የእግዚአብሔርን ሐሳብ ያልተረዱ ሰዎች ናቸው። በሆዳሙ ዓለም ላይ መታወጅ ያለበት አይደለም ነው፣ ጾም ነው መታወጅ ያለበት። መብል ምን ይታወጃል? ሳንበላ ምን ወደ የታወቀ ነገር አይደለም። ጾም በራሱ እኮ ወንጌል ነው። ጾም በራሱ ወንጌል ነው። ስለዚህ አዋጅ ታወጀ ነው የሚለው ምንድን ነው? ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ ይላል። የነነዌ ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። መጾም ብቻ አይደለም፣ ማቅ ለበሱ፣ የሚኮሰኩስ ልብስ ማለት ነው። ወሬውም ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ። ሕዝቡን የሚያከብር ንጉሥ ነበር። ይህ ንጉሥ መጀመሪያ የነቢዩን ቃል የሰማው ሕዝቡ ነው። ሕዝቡ እግዚአብሔርን አመነ፣ ማልቀስ ጀመረ፣ ልብሱን ጣለ፣ ማቅ ለበሰ፣ መሬት ላይ ተቀመጠ፣ ከእህል ከውሃ ተለየ። ንጉሡ ይህን ነገር ሰማ። ሲሰማ እሱም ከዙፋኑ ወረደ፣ የክብር ልብሱን ጣለ፣ ማቅ ለበሰ፣ እንደ ሕዝቡ አብሮ መራብ ጀመረ። ከዚያ በኋላ ምንድን ነው የሚሆነው? በአመድም ላይ ተቀመጠ ይላል። እንደውም ንጉሱ ነው እኮ። በምን ላይ ተቀመጠ ይላል? በአመድ ላይ ተቀመጠ። ሕዝቤ ሲበድል አብሬ በድያለሁ። ሕዝቤ ሲበድል ዝም ብዬ አይቻለሁ። በከተማዬ ፍትህ ርትዕ የለም። ለስሙ እረኛ ተብዬ ተቀምጫለሁ። ነገር ግን አመፅ የነገሰባት፣ ርኩሰት የነገሰባት፣ ዝሙት የነገሰባት የጥፋት ምድር ናት ከተማዬ ብሎ አፍሮ ተሰቆ የነቢዩን ቃል ሰምቶ አመድ ላይ ተቀመጠ። አዋጅም አስነገረ። ንጉሱ አዋጁን እንዲነገር አደረገ። በነነዌ ውስጥ የንጉሱንና የመኳንንቱን ትእዛዝ አሳወጀ። እንዲህም አለ። ይሄ ከቤተ መንግስት የወጣው አዋጅ ነው። ሰዎችና እንስሶች፣ ላሞችና በጎች አንዳች እንዳይቀምሱ፣ አንዳች አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎችና እንስሶች በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩሁ። ሰዎች ሁሉ ከክፉ መንገዳቸውና በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ በጽኑ ቁጣም ይመለስ እንደሆነ ማን ያውቃል? ይህ ነው አዋጁ። ምን አለ? በእኔ ግዛት ያለ ሰው ብቻ አይደለም፣ ሕፃናት ጡት እንዳይጠቡ፣ ትልቁም ትንሹም ሽማግሌውም ሁሉም ሰው እህል ውሃ እንዳይቀምስ፣ መሬት ላይ እንዲቀመጥ፣ ማቅ እንዲለብስ፣ ካልጋው ላይ እንዳይተኛ መሬት ላይ እንዲሆን፣ እንስሳት ሳይቀሩ ውሃ እንዳይጠጡ፣ ሳር እንዳይበሉ፣ ከማለዳቸው እንደተዘጋባቸው እንዲሰነብቱ፣ እንዲሁም በላያቸው ላይ ማቅ እንዲዘረጋባቸው። መከራው በሁላችን ላይ ነው የታዘዘው። ሁሉም ወደ እግዚአብሔር ይጮኻል። ይሄ የታደለ ሰው ነው በእውነት። እንስሳት አልበደሉ፣ ላሞቹ አልበደሉ፣ ሕፃናት አልበደሉ፣ በጎቹ አልበደሉ። ለምንድን ነው? በበደሉት ምክንያት ያልበደሉትም አብረው ነው የሚሞቱት። እግዚአብሔር ደግሞ የሁሉ አምላክ ነው፣ የሁሉን ጩኸት ይሰማል። ስለዚህ እግዚአብሔር ከቁጣው ሊመለስ ስለሚችል ብሎ ይህን አዋጅ አወጀ። ይህ ነበር ጌታ ዮናስን ሂድ ሂድ ያሰኘው፣ ዮናስን ወደ ባህር እንዲጣል ያስደረገው፣ በአሳ አንበሪ ውስጥ እንዲገባ ያስገደደው እግዚአብሔር የዚህን ሕዝብ መመለስ ይፈልግ ስለነበረ ነው። እግዚአብሔር በእውነት የምንድንበትን መንገድ ለሁላችን ይስጠን። ለሀገራችን ለኢትዮጵያ ሕዝባችን አንድ ሆኖ የሚሰማውን ድምፅ እግዚአብሔር ያሰማ። አሁን በዚህ የሚሰማው ድምፅ ሌላ ነው፣ በዚያ የሚሰማው ድምፅ ሌላ ነው፣ በዚያ የሚሰማው ድምፅ ሌላ ነው። እኔ ነኝ የማውቅልህ፣ እኔ ነኝ የማውቅልህ ይለዋል። ግን የት እንደሚያደርሰው ሕዝባችን አይታወቅም። እንደ ዮናስ የታዘዘ ሕዝቡን አንድ የሚያደርግ ብዙ በመናገር ሳይሆን ከእግዚአብሔር በመሆኑ ምክንያት የሚሰማ መልእክተኛ እግዚአብሔር ለሕዝባችን ያስነሳ በእውነት። ከዚያ በኋላ ምንድን ነው የሆነው? ይህ የሕዝቡ ንስሐ ነው። ሕዝቡን መጾም ጀመረ፣ ማልቀስ ጀመረ። እግዚአብሔርም ይላል ቁጥር 10 ላይ እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገባቸውም ማለት ማራቸው ማለት ነው። በእሳት አጠፋቸዋለሁ፣ ምድሪቱን እገለብጣታለሁ እንደ ሰዶም እንደ ገሞራ ብሎ ነበርና የዮናስን ትምህርት ሰምተው ንስሐ ሲገቡ ጌታ አደርገዋለሁ ያለውን በምህረት ለወጠው፣ መዓቱን በምህረት ለወጠው ማለት ነው። አሁን እንግዲህ የሚገርም ነገር ነው። ዮናስ ምዕራፍ 1 ላይ ያየነውን ዮናስ ምዕራፍ 4 ላይም ተመልሶ እናገኘዋለን። ምዕራፍ 1 ላይ ምንድን ነበር ያለው? አልሄድም እምቢ ነበር ያለው አይደለም? ምዕራፍ 4 ላይ ደግሞ ለምንድን ነው የምታድናቸው ይላል። ይዋህ ሰው ለምን ተላከ? ለምን ተገደለ? ለምን የሁሉ ነገር ደረሰበት? እና ምዕራፍ 4 ላይ ምን ሆነ መሰላችሁ? እግዚአብሔር ደስ ብሎታል የዮናስ የአገልጋዩ አገልግሎት ስለሰመረ፣ በዮናስ ምክንያት ብዙ ሺህ ሕዝብ ስለዳነ። ሁልጊዜ እኛ የምንፈልገውን ነው የምናየው፣ እግዚአብሔር የሚከብርበትን አይደለም። ይህም ዮናስን ደስ አላሰኘውም ይላል ምዕራፍ 4 ቁጥር 1 ላይ። ማን ደስ አላሰኘውም? የነነዌ ሰዎች ንስሐ እግዚአብሔርን ደስ ሲያሰኘው መዓቱን በምሕረት ሲመልስ፣ ዮናስን ግን ደስ አላሰኘውም። እርሱም ተቆጣ። ማን? የእግዚአብሔር ቁጣ በምሕረት ሲለወጥ ማን ተቆጣ? ዮናስ ተቆጣ። እኔ የምላችሁ ለሰው በሚደረግለት መዳን የሚቆጡ ሰዎች እንዳሉ ታውቃላችሁ? አጋጥሟችሁ ያውቃል? በእውነት በእውነት ሰው ለእግዚአብሔር ባደረገለት፣ እግዚአብሔር ለሰው ባደረገለት ምክንያት እንዴት ለሱ እግዚአብሔር ሊያደርግለት ይችላል ብለው የሚቆጡ ሰዎች አሉ። እና ዮናስ ተቆጣ፣ ወደ እግዚአብሔርም ጸለየ። የጸለየው ለምንድን ነው? ነነዌን እንዲምራት ነው? አይደለም። እንኳን እንዲምራት ሊጸልይ እሱ ራሱ በሕይወት መኖር አልፈለገም። ከዚያ በኋላ ነነዌ ከተማረች ዮናስ መሞትን መረጠ። የሰው ሐሳብ ከእግዚአብሔር ሐሳብ ምን ያክል እንደሚራራቅ አስቡት። አቤቱ እለምንሃለሁ አለ። በአገሬ ሳለሁ የነገርኩህ ይህን አልነበረምን?
አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። ምክንያቱም እሳት ያወርዳል ብዬ ሰው ቢመለስ እሳት ሳታወርድ ብትቀር ይህ ውሸታም እባላለሁ ብዬ ፈርቼ ነው መጀመሪያም አልሄድም ያልኩት ማለት ነው። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። ውሸታም ተብዬ መኖር አልፈልግም። እሳት ይወርዳል ነው ያልኩት፣ እሳት መውረድ አለበት። ካልሆነ ግን እኔ እንግዲህ ነኝ ነቢየ ሐሰት መባል አልፈልግም አለ። አሁንም አቤቱ ከሞት ሕይወት ይሻላልና ከሕይወት ሞት ይሻለኛልና እባክህ ነፍሴን ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለ። ለዮናስ ማለት ነው። ለምን የሚያስቆጣ ነገር አለ? መቆጣት ይገባሃልን ሲለው ዮናስ ምን አለ? ዮናስም ይገባሃልን አለ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከተማይቱም የሚያገኛት እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። ምንድን ነው ታውቃላችሁ? እስከ 3 ቀን ነው ያለው። 3 ቀን ሊያልፍ ነው። ዮናስ ትምህርቱን ለከተማው ከተናገረ በኋላ ወጣ ብሎ ከከተማው አፋፍ ላይ ከዛፍ ስር ሆኖ ከተማዋ በእሳት ስትቃጠል ለማየት ይጠብቃል። በጣም የሚደንቅ ነገር እኮ ነው። እና ይጠብቃል። ሲያይ የለም፣ ሲያይ የለም። ለዚያ እኮ ነው ማዘን የጀመረው። ምሕረትህ ብዙ ነው ብዬ እኮ ነው ድሮ አልሄድም ያልኩትና ለምንድን ነው እሳት የማታወርደው ብሎ ነው የሚጸለየውም ያለው። ይህን ካላደረክ ብሞት ይሻለኛል ነው የሚለው። እና ቢያይ እሳት አልወረደም። እኔ በእውነት በጣም ይገርመኛል። አንደኛ እግዚአብሔር መንፈስ ቅዱስ የሚገርም አምላክ ነው። ይህን መጽሐፍ ዮናስ እንደጻፈው ነው ቤተክርስቲያን የምታስተምረን። ዮናስ ስለ ራሱ ምንም ሳይጨምር ምንም ሳይቀንስ እንዲህ ማስቀመጡ ምን ያክል እጁን መንፈስ ቅዱስ ያዝበት እንደነበር ነው የምናውቀው። እኔ ስለ ራሴ ብጽፍ ኑሮ እንዴት አድርጌ አሳምሬ ነበር የምጽፈው አይመስላችሁም? እያንዳንዱ ስለ ራሱ ሲጽፍ እንዴት ነው የሚጽፈው? የእግዚአብሔር መንፈስ ያለበት ሰው ግን እሱም ቢጽፈው ስለ ራሱ ተናጋሪው በሕሊና የሚናገረው መንፈስ ቅዱስ ነው። ስለዚህ በእውነት ትቆጣ ዘንድ ይገባልን አለ። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተምስራቅ በኩል ተቀመጠ። ከተማይቱም የሚያገኛትን እስኪያይ ድረስ በዚያ ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔር አምላክም ይላል ቅል አዘጋጀ፣ ከጭንቅላቱ ታድነው ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። ምንድን ነው የሆነው? ከተቀመጠባት ዛፍ ደረቅ እንጨት ነበረች። የሆነች ሐረግ ወጣችና ዛፉን ጋረደችውና ደንበኛ ጥላ ተፈጠረና ፀሐያማ ነበረ። ለዮናስ በጣም ተመቸው፣ በጣም ደስ አለው። ጥላው ስር ዮናስ ተኛ ማለት ነው። የነነዌ መጥፋት እየተጠባበቀ እግዚአብሔር አምላክም በነገው ግን ይላል በነገው ግን ወገግ ባለ ጊዜ እግዚአብሔር ትልቅ ትልን አዘዘ፣ ትልን አዘጋጀ። እርሱም ይሄ ትሉ መጥቶ ቅሊቱን እስክትደርቅ ድረስ በላው ማለት ነው። ያ ፀሐይ መጣና አደረቀው። አሁን በነገው ትል ታዘዘና የሐረጉን ስሩን ሲመታው ቅሉ እንዳለ ሽምልል ብሎ ደረቀ እና በጣም ፀሐይ መጣ። ራሱን መታው ዮናስን ራሱን በጣም አመመው፣ በጣም አመመው። ለራሱ ሞትን ፈለገና ከሕይወት መሞት ይሻለኛል አለ። ቁጥር 8 ላይ ነው ያለው። እግዚአብሔርም ዮናስን እንዲህ አለው፣ በውኑ ለዚህ ቅል ትቆጣ ዘንድ ይገባሃልን አለው። ዮናስ ቅሉ አድጎ ጥላ ሲሰጥህ ደስ ብሎ ነበር፣ አሁን ሲደርቅ ተናዳህ። ለመሆኑ ለዚህ ቅል ለምንድን ነው የምትቆጣው አለው። እስከ ሞት ድረስ ልቆጣ ይገባኛል አለው። ማነው እንዲህ የሚለው? ዮናስ። እግዚአብሔር ለወዳጆቹ እንዴት ቅርብ ነው! በጣም እኔ ይገርመኛል። የነቢያትን ታሪክ ስናነብ እግዚአብሔር እንዴት ቅርብ ነበር በእውነት። እስከ ሞት ድረስ ልቆጣ ይገባኛል፣ እስከ ሞት ድረስ እቆጣ ዘንድ ይገባኛል አለ። ቁጥር 9 ላይ እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊት ለደረቀች ቅል አዝነሃልን? ይህችን እኮ አላጠጣሃትም። በቀለች፣ አደገች፣ እዛ ደግሞ በራሷ ጊዜ ደረቀች። ላልደከምክበት ትል እንዴት ታዝናለህ አለው። ከዚህ በኋላ እግዚአብሔር ምን ብሎ አስተማረው?
እኔ ቀኛቸውንና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ እንዴት አላዝንም አለው እግዚአብሔር። አንተ ላልተከለካት ለች ቅጠል ካዘንክ ከተናደድክ ደረቀች ብለህ ከ120,000 በላይ ቀኝና ግራቸውን የማይለዩ ማለት ህፃናት ብቻ ማለት ነው። ህፃናት ቀኝ ሲሉት ግራውን ነው የሚያሳየው አይደለም? ግራ ሲሉት ቀኙን ነው የሚያሳየው። እንደገና እግዚአብሔር እዚህ ላይ ምን እንዳስታውስ ታውቃላችሁ? እንስሳትም ሳይቀር እንስሳት አብረው ጾመዋላ። እንስሳት ሁሉ ፍጥረቶች ናቸው። ለነነዌ ለምን አላዝንላትም ብሎ ይህን ታምራት በማሳየት የዮናስን ልቦና በዚህ በቅሏ ምልክት ረታው ማለት ነው። ምስጋናና ክብር ለእግዚአብሔር ይሁን። እዚህ ውስጥ የምንማራቸው ሶስት ዋና ዋና ነገሮች አሉ። አንደኛ የጾምን ኃይል ነው። ጾም ከንስሐ ጋር ሲሆንና አምነን ስንጾም ምን ያክል የታዘዘ መዓት እንደሚመልስ እኛም አምነን ብንጾም ብንጸልይ በእውነት በእውነት በምድራችን ላይ በሀገራችን ላይ የታዘዘውን እንመልሳለን። ሁሉ መጾም የለበትም። ካላመነ እንዴት አድርጎ ይጾማል? ያመንነው ግን ብንጾም ስለሚያምኑት ስለ ጥቂቶቹ ብሎ እግዚአብሔር ስለ ቅዱሳኑ ብሎ ብዙ ምሕረት ያደርጋል። በአብርሃም ታሪክ እኮ እናውቃለን። ሰዶምና ገሞራን እግዚአብሔር ለመማር የሚያበቃ ቁጥር ያላቸው ሰዎች ጠፍተው ነው እንጂ እኮ አብርሃም ልመናው ተቀባይነት አግኝቶለት ነበር። ስለዚህ በምድራችን ላይ ምንጊዜም ሰላም የሚኖረው እግዚአብሔርን የሚፈሩ ሰዎች በምድሪቱ እስካሉ ድረስ ነው። ስለዚህ ሁላችንም ልንጾምና ልንጸልይ ይገባል። የጾምና የጸሎትን ኃይል እናያለን፣ የንስሐን ኃይል እናያለን። ሁለተኛ ነገር ደግሞ እግዚአብሔር ሳይናገር ሳያስተምር የማይቀጣ መሆኑን እናያለን። የመጨረሻው ነገር ደግሞ በዚህ ላይ የምናየው በእውነት እግዚአብሔር ምን ያክል በፍቅሩ ታላቅ አምላክ እንደሆነ እናያለን። የሰውን መዳን እንዴት እንደሚያስቀድም እናያለን። በወንጌል ላይ ቅድም ስንማር እንደሰማችሁት ምንድነው የሚለው? ከዮናስ የሚበልጥ እዚህ አለላችሁ ተብለናል። ዛሬ እኛ በዮናስ ዘመን ላይ አይደለም ያለነው። ዛሬ እኛ ያለነው በክርስቶስ ዘመን ነው። ዛሬ እኛ ያለነው በነቢያት ዘመን አይደለም። ዛሬ እኛ ያለነው በሐዋርያት ዘመን ነው። ዛሬ እኛ ያለነው መዓት በነገሰባት በጥንቷ በዘመነ ኦሪቱ ዘመን አይደለም። ዛሬ ክርስቶስ ባስተማረበት ዘመን ነው። ዮናስን የሰሙ የነነዌ ሰዎች ንስሐ ገብተው ከዳኑ ነው የሚለው ጌታ። ከዮናስ የሚበልጥ እዚህ አለላችሁ ነው የሚለው። የኔና የእናንተ ዮናስ ዛሬ ክርስቶስ ነው፣ ቸሩ መድኃኔ ዓለም ነው። የእሱን ቃል የምንሰማ የምንታዘዘው ከሆነ የትኛውንም መዓት ከኛ ሊያርቅልን የታመነ ነው። ዮናስ ክብሩን ያስቀደመ የእግዚአብሔር ሰው ነበረ። ጌታ ግን ክብሩን ዝቅ አድርጎ ስለኛ የመጣ እውነተኛ የእግዚአብሔር ልጅ ነው። ዮናስ የለም አልሄድም ብሎ ገንዘብ ከፍሎ ወደ ተርሴስ ሊሄድ ተነስቶ ነበር። የኔና የእናንተ መድኃኒት ቸሩ መድኃኔ ዓለም ግን በእሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ የኔና የእናንተን ስጋ ለብሷል። ዮናስ ስሙን ያስቀደመ ሰው ነበር። ጌታ ግን የእሱን ክብር ዝቅ አድርጎ እኛን ያስቀደመ ጌታ ነው። እኔ እናንተ ያለን መምህር ዛሬ በጣም የተለየ ነው። ከነነዌ ሰዎች ይልቅ እንከብራለን። በዮናስ ዘመን ከነበሩትም ይልቅ እንከብራለን። የምንከብረው እኛ የተሻልን ሆነን ሳይሆን ከኛ ጋራ ያለው የኔና የእናንተ መድኃኔ ዓለም ከሁላችን የተሻለ ስለሆነ ነው። ከዮናስ የሚበልጥ ከዚህ አለ ያለ እኔና የእናንተ ጌታ እርሱ እውነተኛ ጌታ ነው። ዮናስ ለተሳፈረባት መርከብ የሁከት ምክንያት ሆኖ ነበር፣ ብዙዎቹንም አከሰራቸው። ጌታ ግን ትዝ ይላችሁ ከሆነ በተሳፈረበት መርከብ ማዕበል ወጀብ መጥቶ ሁሉን ሲያስጨንቃቸው ከተኛበት ተነስቶ አርምሚ ወተፈጸሚ፣ ዝም በይ ጸጥ በይ ብሎ ነፋሱ ወጀቡን ገስጾ ሐዋርያት በሰላም እንዲሻገሩ ነበር ያደረገው። ዮናስ በእንቢተኛ ሕሊና ወደ ባህር የተጣለ ሰው ሆኖ ነበር የመጣው። ወደ እኔና ወደ እናንተ የተላከው የእግዚአብሔር ልጅ ክርስቶስ ግን በፍቅር ባህር ውስጥ ሁላችንም የወለደና ያከበረ ያዳነ በፈቃዱ ወደዚህ ዓለም የመጣ ጌታ ነው። ዮናስ በግድ ነው ወደ ዓሣ ነባሪ ሆድ ውስጥ የወረደው። ጌታ ግን በፍቅር ነው ለሞት ለመቃብር የበቃው። ዮናስ በትምህርቱ ሰዎች ድነው እሱ ዋሾ ከሚባል ይልቅ የነነዌ ሰዎች ቢጠፉ መርጦ ነበር። ጌታ ግን የአእምሮ ጌታ ሲሆን እብድ እየተባለ፣ ወልደ እግዚአብሔር ሲሆን ሰንበትን ሰዓሪ ከሃዲ እየተባለ፣ ሕግን የሰራ ጌታ ሲሆን የሙሴን ሕግ የሚያፈርስ እየተባለ፣ እየተሰደበ፣ እየተዋረደ፣ እየተገፋ ራሱን ለእኛ አሳልፎ ሰጥቶ ክብሩን ዝቅ አድርጎ ያዳነን የኔና የእናንተ ጌታ ከዮናስ የሚበልጠው ክርስቶስ ነው። ምስጋናና ክብር ለስሙ ይሁን። የሰበሰበንም እርሱ ነው። ማን ሊሰበስበን ይችላል? ማን አንድ ሊያደርገን ይችላል? የኔና የእናንተ ጌታ ያለባት የኔና የእናንተ መርከብ መሆን ያለባት ዮናስ ያለባት መርከብ ሳይሆን ክርስቶስ ያለባት መርከብ ነው። ዛሬም ቤተ ክርስቲያን መሆን ያለባት እንደ ዮናስ ያሉ የበዙባት ሳይሆኑ እንደ ክርስቶስ የሰለጠነባት፣ ክርስቶስ በክብሩ የሚገለጥባት መርከብ መሆን አለባት። ከወላዋይነት የጸዱ ሰዎችን የሚታደገው ክርስቶስ ያለባት፣ ጌታ የተገኘባት መርከብ ሰላማዊት ናት። እምቢተኛ አገልጋይ ያለባት መርከብ ሰላም የላትም። ዛሬ ወደድንም ጠላንም ለቤተ ክርስቲያን በጣም እናስባለን፣ በጣም እንቆጫለን፣ ቤተ ክርስቲያንን እናስቀድማለን፣ ከሁሉም በላይ ቤተ ክርስቲያን ትበልጥብናለች የሚሉ ሰዎች ከምንም በላይ የቤተ ክርስቲያንን ክብር የሚያዋርዱና የቤተ ክርስቲያንን ስርዓት የሚንዱ ሰዎች ናቸው። ሆን ብለው አውቀውት አይደለም፣ በእልክ ስለተያዘ ነው። መሰማማት መደማመጥ ስለጠፋ ነው ያ የሚሆነው። ስለዚህ አሁን መርከባችን መሆን ያለባት ጌታችን ያለባት፣ ንጹህ ሳይጠፋል ማለት አይደለም፣ ግን ክርስቶስ ያለባት መርከብ በቀላሉ ነው የምትረጋጋው፣ ማንም ሳይጠፋ። ዮናስ ያለባት መርከብ ግን ዮናስ ተጥሎ ነው። ስለዚህ የክርስቶስ ቤተክርስቲያን በባህር ላይ ትሄዳለች፣ ተማሪዎቹም ይረጋጋሉ። ጌታዋ ወጀብን ሁከትን ጸጥ የሚያደርግ አምላክ ነውና። ስለዚህ መፍትሄያችን መድኃኒታችን ነው። የቤተክርስቲያን መልህቋም እርሱ ነው። የመርከባችን የቤተክርስቲያናችን መልህቋም እርሱ ነው። መሪዋም እርሱ ነው። አቅጣጫዋን የሚያውቀውም እርሱ ነው። ወጀቧን ማዕበሏንም የሚያስወግድላትም እርሱ ነው። ስለዚህ ክርስቶስ ባለበት መርከብ ውስጥ ልንቀመጥ ይገባል። አንድ አረጋዊ መንፈሳዊ የሚባል በመጽሐፈ መነኮሳት የተጻፈ አንድ የሚታወቅ አንድ የእግዚአብሔር ሰው አለ። ይህ ሰው ስለ መንፈሳዊ ተመስጦ ይናገራል። ሲናገር ምን ይላል መሰላችሁ? ስለ ብዙ ነገር ነው የሚናገረው። ስለ ቃና ዘገሊላ ያነሳል፣ ስለ ስምዖን ይናገራል፣ ስለ ሌላውም ይናገርና ስለዚህ ደግሞ ስለ ጌታ በመርከብ ላይ ማለፍ ሲናገር ታምራቱን ማየት ትፈልጋለህ፣ በሁከት ውስጥ መጽናት ትፈልጋለህ። እንግዳስ ጌታ ከተሳፈረበት መርከብ ላይ ተቀመጥ። ጌትነቱን ማስተዋል ከፈለገ እንደ ሐዋርያት ቀስቅሰው፣ ተነስና ድነን በለው። ያን ጊዜ ይነሳና ማዕበሉን ነፋሱን ጸጥ ሲያደርገው ታያለህ። ያን ጊዜ ፍቅሩን ትመለከታለህ ይላል። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅርና ማዳን በእኛ ላይ እንዲገለጥ ሁላችንም ተግተን ሃይማኖታችንን ልንጠብቅ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶን ቤተክርስቲያን እምነትና ስርዓት ተከትለን አባቶቻችን ያስተማሩንን እውነት ይዘን የእግዚአብሔርን መንግሥት ለመውረስ የምንደክም ሰዎች ነን። ግባችን የእግዚአብሔር መንግሥት መውረስ ነው። ዓላማችን ደግሞ ሁሉንም ሰው በእኩልነት ማገልገል ነው። እኛ ያለውም እንደ ዮናስ የምንሄድበት መንገድ መከራ የበዛበት ነው የሚሆነው። ቤተክርስቲያንን ከሰማን እግዚአብሔርን ሰማን ማለት ነው። ጌታ እናንተን የሰማ እኔን ሰማ፣ እኔን የሰማ አባቴን ሰማ ብሎ ቃል የገባላት ቤተክርስቲያን ናት። ስለዚህ ይህን ሐሳብ ተከትለን በእውነትና በፍቅር መሄድ መቻል አለብን። አምላካችን እግዚአብሔር በእውነት ይህን የተባረከ ጊዜ ስለሰጠን ክብርና ምስጋና ለስሙ ይሁን። በሃይማኖት ያጽናን፣ ድፍርሱን ያጥራልን፣ ማዕበል ሞገዱን ጸጥ ያድርግልን። ቸሩ ሁልጊዜ እሱ ባለባት መርከብ ውስጥ ያኑረን፣ ከክፉ ነገር ሁሉ ያድነን። በእኛ ፍቅር የተረታ በመስቀል ላይ የዋለ ሁላችንን ያዳነ የኔና የእናንተ ጌታ ቸሩ መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። ስላስተማረን ክብሩ ይስፋ። አሜን።